የዶክተር ወንድማገኝ እምቢያለ የሶስተኛ ዲግሪ የምርምር ስራው ማጠቃለያ በአለማየሁ በቀለ ቀረበ። ርዕስ: እከክና ፖዶኮኖሲስ ወይም ተላላፊ ያልሆነው የዝሆኔ በሽታን ማሳያ በማድረግ የቆዳ ላይ ትኩረት የሚሹ የሀሩራማ አካባቢ በሽታዎችን ማህበረሰብ አቀፍ መከላከልና ማከም። መግቢያ። በዚህ ጥናት ትኩረት ከሚሹ የሀሩራማ አካባቢ በሽታዎች መካከል የቆዳ ላይ የሀሩራማ አካባቢ በሽታዎች የማህበረሰብ አቀፍ የጤና አገልግሎትን ለማሻሻልና ተደራሽ ለማድረግ የሚያስችሉ ወሳኝ መረጃዎችን በጥናት አግኝተናል። በጥናታችንም እንደ ምሳሌ ለመጠቀም በጸረ ተዋስ መከላከያ መድኃኒት ማከምና መቆጣጠር የሚቻለውን የእከክ በሽታን እንዲሁም እና የህመም ማከምና የአካል ጉዳት መከላከል የምንችለውን ተላላፊ ያልሆነ የዝሆኔ በሽታ እንደ ሞዴል ወስደን አይተናል። ክፍል 1። እከክ የቆዳ ላይ ትኩረት የሚሹ የሀሩራማ አካባቢ በሽታዎች መካከል አንዱ ሲሆን በሽታውን የምታመጣው በቆዳ ላይ በምትገኝ ጥገኛ ተዋስ የሆነች ቁንጫ ሲሆን ቅርበት ያለው አካላዊ ንክኪ ከሰው ወደ ሰው የሚተላለፍ በሽታ ነው። እከክ በስርጭቱ በዓለም አቀፍ ደረጃ ሁሉም ቦታ ማንኛውንም የማህበረሰብ ክፍል በሁሉም የዕድሜ ክልልና ጾታ የሚገኙ የህብረተሰብ ክፍሎች ሊያጠቃ ቢችልም በማደግ ላይ ባሉ ሀገራት የሚኖሩ ህጻናት ለበሽታው በተለየ ሁኔታ የተጋለጡ ናቸው። በዓለም ላይ በአንድ ጊዜ 175 ሚሊዮን የሚጠጋ ህዝብ በበሽታው እንደተያዘ ይገመታል። በኢትዮጵያ በአንድ ወቅት በተደረገ ማህበረሰብ አቀፍ ጥናት የበሽታው አማካኝ ስርጭት 33.5% መሆኑን ያሳያል። ተመሳሳይ ጥናት እንዳሳየው ከታማሚዎች ውስጥ ግማሾቹ ዕድሜያቸው ለትምህርት የደረሱ ህጻናት ሲሆኑ ከእነዚህም ውስጥ 30% የሚሆኑት ተጓዳኝ የባክቴሪያ ኢንፌክሽን ነበራቸው። በተጓዳኝ የባክቴሪያ ኢንፌክሽን ህጻናቱ መያዛቸው ለከባድ የኩላሊት ህመምና ኩላሊት ስራ እንዲያቆም ዋነኛው ለሆነው ምክንያት መጋለጣቸውን የሚያሳይ ነው። እንደ አውሮፓውያን አቆጣጠር ከ2021 በዓለም ጤና ድርጅት የተዘጋጀው ትኩረት የሚሹ የሀሩራማ አካባቢ በሽታዎች ፍኖተ ካርታ የእከክ በሽታ ስርጭትን ለመቆጣጠር ሶስት ወሳኝ እርምጃዎችን ያመላከተ ሲሆን እነሱም አንደኛው የበሽታውን ስርጭት ካርታ ማውጣት፣ ሁለተኛው እከክን ከሌሎች የማህበረሰብ አቀፍ የመድኃኒት እደላ እየተደረገላቸው ከሚገኙ ትኩረት ከሚሹ የሀሩራማ አካባቢ በሽታዎች ፕሮግራሞች ጋር ለማቀናጀት የሚያስችሉ ሁኔታዎችን ማሰስ፣ በሶስተኛ ደረጃ የእከክ መቆጣጠርን ከሌሎች የቆዳ ሀሩራማ አካባቢ በሽታዎች ጋር ማቀናጀት የሚሉ ናቸው። እንደ አውሮፓውያን አቆጣጠር በ2015 በኢትዮጵያ የተከሰተው ድርቅ እከክ ላይ ያስከተለውን ተጽዕኖ ገምግመናል። ይህም በጥናቱ ምዕራፍ 2 ላይ ቀርቧል። የመካከለኛና ከፍተኛ የጤና ባለሙያዎች እጥረት ባለባት ሀገር በማህበረሰብ ዘንድ በከፍተኛ ስርጭት የተከሰተውን የእከክ በሽታ ወረርሽኝ ችግር ለመቅረፍ በመጀመሪያ ደረጃ ጤና ክብካቤ አሃድ ለሚገኙ የጤና ባለሙያዎችና የጤና ኤክስቴንሽን ሰራተኞች ስልጠና ቀርጸን በመስጠት የእከክ ወረርሽኙን ለመቆጣጠር ሞክረናል። በዓለም ላይ እስከ አሁን ድረስ ከተደረጉ የእከክ ምርመራ የምርምር ሪፖርቶች ለየት ባለ የጤና ኤክስቴንሽን ሰራተኞች በአንድ ወር ውስጥ 1,125,770 ሰዎችን የእከክ ምርመራ ማድረግ ችለዋል። በተለያዩ የምርምር ጽሑፎች ውስጥ እስካሁን ከተዘገበው ከፍተኛ የእከክ በሽታ ወይም 379 ሺህ የተያዙ ሰዎችን ልየታ አድርገናል። ለጤና ኤክስቴንሽን ሰራተኞች የእከክ ምርመራና ልየታ ስራን ማውረዳችን ውጤታማነቱን የገመገምን ሲሆን 98.3% የሚሆኑ ሰራተኞች እከክ በሽታን በትክክል ከማህበረሰቡ ዘንድ መለየት መቻላቸውን አረጋግጠናል። የዚህ ጥናት ዋና ዋና ምክር ሀሳቦች ሁለት ሲሆኑ የመጀመሪያው ማህበረሰቡን መሰረት ያደረገ መረጃዎች የእከክ ወረርሽኝን ማህበረሰብ አቀፍ ሸክምን ለመገምገም አስተማማኝ ጠቋሚ ሆነው ሊያገለግሉ መቻላቸውን ሲሆን ሁለተኛው የሀብት ውስንነት ባለባቸው አካባቢዎች የበሽታውን ምልክቶች የያዘ ቀላል ስልተ ቀመር በመጠቀም የጤና ኤክስቴንሽን ሰራተኞች የእከክ በሽታን መለየት የሚችሉ መሆናቸውን ነው። እንደ አውሮፓውያን አቆጣጠር በ2015 የተከሰተውን የእከክ ወረርሽኝ ተከትሎ የአማራ ክልላዊ መንግስት ጤና ቢሮ ከፍተኛ የእከክ ወረርሽኝ ቁጥጥር ንቅናቄ በመፍጠር የማህበረሰብ አቀፍ የመድኃኒት ስርጭት ያከናወነ ሲሆን፣ ከ15 ወራት በኋላ የማህበረሰብ አቀፍ የመድኃኒት ስርጭቱን የተጽዕኖ ግምገማ ጥናት ያደረግን ሲሆን ውጤቱ በምዕራፍ 3 በዝርዝር አቅርበናል። በዚሁ ጥናት ቀደም ብሎ የተሰበሰቡ የእከክ በሽታ ስርጭት መረጃዎችን፣ የዘመቻ አደረጃጀትና የአስተዳደር መረጃዎችን የዳሰሳ ጥናት እንደ መነሻ በመጠቀም መረጃዎችን ማደራጀት ችለናል። ስብጥራዊ የናሙና አሰባሰብ ዘዴ በመጠቀም 7581 መጠይቆችን በማሰራጨትና በማህበረሰቡ ውስጥ መረጃ ለመስጠት ቁልፍ ከሆኑ ግለሰቦች ጋር ቃለ መጠይቆችን አድርገናል። ጥናቱ እንደሚያሳየው የማህበረሰብ አቀፍ የመድኃኒት ስርጭት የእከክ ወረርሽኝን ለመቆጣጠር 91% ውጤታማ መሆኑንና ቁጥሩ ከፍ ባለ ማህበረሰብ ውስጥ እከክን ለመቆጣጠር ተግባራዊ ማድረግ እንደሚቻል አሳይቷል። እንዲህ ያለውን ግዙፍ የማህበረሰብ አቀፍ የመድኃኒት ስርጭት ማድረግ የተቻለው የሰለጠኑ የጤና ኤክስቴንሽን ሰራተኞች ለእከክ ምርመራና ልየታ በመጠቀማችንና በአይቨርሜክቲን ክኒን ላይ የተመሰረተ የማህበረሰብ አቀፍ የመድኃኒት ስርጭት ማድረጋችን ነው። ስናጠቃልል የማህበረሰብ አቀፍ የመድኃኒት ስርጭት የተጽዕኖ ግምገማ ጥናቱ እንደሚያሳየው ከጠንካራ ፖለቲካዊ ቁርጠኝነትና የሕክምና መመሪያዎችን ከማክበር ጎን ለጎን የማህበረሰብ ተሳትፎ እከክ በሽታ ለመቆጣጠር ለሚደረገው ለማህበረሰብ አቀፍ የመድኃኒት ስርጭት ስኬት አስፈላጊ መሆኑን ነው። እንደ አውሮፓውያን አቆጣጠር በ2018 የኢትዮጵያ ጤና ጥበቃ ሚኒስቴርና የአማራ ክልል ጤና ቢሮ የእከክ በሽታ ለመቆጣጠር ከሰጡት የተቀናጀ ምላሽ የተመዘገበውን ሰፊ ልምድ በምዕራፍ 4 አቅርበናል። የማህበረሰብ የእከክ በሽታ ልየታ፣ የዘመቻ አደረጃጀት እና የማህበረሰብ አቀፍ የመድኃኒት ስርጭት አስተዳደር መደበኛ የክትትል መረጃን በመጠቀም የእከክ በሽታ ልየታ የተደረገላቸው ሰዎች ብዛትና በእከክ የተያዙ ሰዎች ቁጥር፣ የሕክምና ምድብና የተሰጠውን የመድኃኒት አይነት እና ስራ ላይ የዋለ የሰው ኃይል፣ የዘመቻውን ቆይታ ጊዜና የዘመቻውን ወጪ በዚሁ ጥናት ቀምረናል። የማህበረሰብ አቀፍ የመድኃኒት ስርጭት ዘመቻው ከእቅድና አደረጃጀት፣ ከአካባቢው አመራሮች ጋር ትስስር ከመፍጠር፣ የማህበረሰብ ንቅናቄ ቅስቀሳ፣ የጤና ባለሙያዎች ግንዛቤ ማስጨበጫ፣ የመስክ ትግበራ፣ ክትትልና ግምገማ በአገር አቀፍ ደረጃ ያሉ መመሪያዎችን ተከትሎ የተካሄደ መሆኑን ጥናቱ አረጋግጧል። ይህ በአንድ ሳምንት ውስጥ የተካሄደው ዘመቻ በአፍሪካ እከክ ለመቆጣጠር የተደረገ የመጀመሪያው ግዙፍ የማህበረሰብ አቀፍ የመድኃኒት ስርጭት ነው። ለዚህ የማህበረሰብ አቀፍ የመድኃኒት ስርጭት ዘመቻ ትግበራ ወደ 15,000 የሚጠጉ የጤና ኤክስቴንሽን ሰራተኞችና የማህበረሰብ በጎ ፈቃደኞች ተሳትፈዋል። ዘመቻው ለአንድ ሰው እከክ በሽታ ልየታ በአማካኝ 33 ብር ገደማ ፈጅቷል። በአጠቃላይ ወደ 9 ሚሊዮን የሚጠጉ ሰዎች የእከክ በሽታ ልየታ የተደረገላቸው ሲሆን ልየታ ከተደረገላቸው መካከል 875,890 ወይም 9.7% የእከክ በሽታ ያለባቸውና 995,471 ወይም 11% የሚሆኑት ደግሞ ከህሙማኑ ጋር ንክኪ የነበራቸው ሰዎች ናቸው። ይህንን ተከትሎ 1 ሚሊዮን 738,304 ወይም 93% የእከክ በሽታ ያለባቸውና ከህሙማኑ ጋር ንክኪ የነበራቸው ሰዎች የእከክ ሕክምና መድኃኒት ያገኙ ሲሆን 94% የሚሆኑት በአይቨርሜክቲን ክኒንና የተቀሩት ቆዳ ላይ በሚቀቡ የእከክ መድኃኒቶች ሕክምና አግኝተዋል። የዚህ በአይነቱና በሽፋኑ ልዩ የሆነው ጥናት ልምድ የሚያመላክተው በዓለም ጤና ድርጅት ትኩረት የሚሹ ሐሩራማ አካባቢ በሽታዎች ፍኖተ ካርታ ውስጥ እንደተመለከተው የእከክ ቁጥጥር ተግባራዊ ለማድረግ የሚቻል መሆኑን ነው። ክፍል 2፣ የፖዶኮኖሲስ ወይም ተላላፊ ያልሆነው ዝሆኔ በሽታ። ተላላፊ ያልሆነው ዝሆኔ በሐሩራማ አካባቢዎች ለአባጣ ችግር መንስኤ ከሆኑ በሽታዎች አንዱ ነው። በሽታው ጫማ ሳይጫሙ በባዶ እግራቸው የሚራመዱ ገበሬዎችን ይጎዳል። በዓለም አቀፍ ደረጃ 4 ሚሊዮን የሚሆኑ ሰዎች በተላላፊ ባልሆነ ዝሆኔ በሽታ ይኖርባቸዋል ተብሎ ሲገመት የዚህ ቁጥር 3/4 የሚሆነው በኢትዮጵያ እንደሚገኝ ይገመታል። በኢትዮጵያ ውስጥ ከአጠቃላዩ 43.8% የሚሆነው ሕዝብ ተላላፊ ያልሆነው ዝሆኔ በሚገኝባቸው አካባቢዎች የሚኖር ሲሆን አማካኝ አገራዊ የበሽታው ስርጭት 4% ነው። ለበሽታው ልየታ የሚሆን የምርመራ መሳሪያ አለመገኘት፣ የህዝብ ጫማ የመልበስ ልምድ ዝቅተኛ መሆን፣ በሽታው ባለባቸው ወረዳዎች ያለው የእግር እብጠት ሕክምና ሽፋን ዝቅተኛነት እና በእግር እብጠት ላይ ጉብ ጉብ ብለው የሚወጡ እብጠቶች በቀዶ ጥገና የማስወገድ አገልግሎት አለመስጠት በኢትዮጵያ ከተላላፊ ያልሆነ ዝሆኔ በሽታ ሕክምናና ቁጥጥር ፕሮግራም ጋር ተያይዘው የሚስተዋሉ ተግዳሮቶች ናቸው። በምዕራፍ 5 ባቀረብነው ጥናታችን የተላላፊ ያልሆነ ዝሆኔ በሽታ ዝርዝር ምልክቶችና ከቆዳ ናሙና ላይ በማይክሮስኮፕ የሚታዩ histopathology መገለጫዎችን አጥንተናል። ከጥናቱ የተገኘውን እውቀት በመጠቀም ለረጅም ጊዜ ጥቅም ላይ የቆየውን የአባጣ እግር clinical ደረጃ ወይም staging system መስፈርቶችን ክለሳ አድርገናል። ይህ ጥናት ለዕለት ከዕለት ሕክምና አገልግሎትም ሆነ ለጥናታዊ ምርምር ስራ የሚሆን ተላላፊ ያልሆነው ዝሆኔን በሽታ ሊያሳያቸው የሚችሉትን የተለዩ ምልክቶችን በጥናት የተደገፈ መመርመሪያ ሊኖር እንደሚገባ አሳይተናል። ዝርዝር በሽታው ምልክቶችና አብሮ የሚከሰቱ histopathology መገለጫዎች ለሕክምና ባለሙያዎች ለበሽታው ልየታ እና ለሕክምና አሰጣጡ ማጣቀሻ ሆኖ ያገለግላል ተብሎ ይጠበቃል። ይህ መረጃ ለህብረተሰብ ጤና ሀብት ድልድል፣ ክትትል፣ የግንዛቤ ማስጨበጫና የመከላከል ዘመቻዎችን ለመደገፍ ጭምር ጠቀሜታ ይኖረዋል። ሆኖም ተላላፊ ያልሆነው ዝሆኔ በሽታን የበለጠ መረዳት ወደፊት ጥልቅ የሂስቶሎጂ ጥናት እንዲደረጉ እንመክራለን። በምዕራፍ 6 ባቀረብነው የሂስቶፓቶሎጂ እና immunohistochemistry ጥናት ከተላላፊ ያልሆነው ዝሆኔ ጋር ተያይዞ የሚከሰተው የመጨረሻው የእግር እብጠት ደረጃ ተላላፊ ከሆነው ዝሆኔ ጋር ተያይዞ ከሚመጣው የእግር እብጠት ጋር ሰፊ histopathological ተመሳሳይነቶችን ቢያሳይም የተወሰኑ ልዩነቶችንም ለማሳየት ሞክረናል። ጥናቱ ተላላፊ ባልሆነው ዝሆኔ ላይ ከታተመው የመጀመሪያው immunohistochemistry ጥናት ነው። በቀላል መከላከል እየተቻለ የሰዎችን ገጽታ የሚያበላሸውን የዚህ በሽታ አምጪ መንስኤዎችን ለመረዳት በሁሉም የበሽታው ደረጃ ተጨማሪ clinicopathological ጥናቶች ያስፈልጋሉ። በምዕራፍ 7 በኢትዮጵያ ተላላፊ ባልሆነው ዝሆኔ በሽተኞች የእግር እብጠት ላይ ጉብ ጉብ ብለው የሚወጡ እብጠቶችን ወይም ቁርብጭ በቆዳ በቀዶ ጥገና ማስወገድ በህሙማኑ የህይወት ጥራት ላይ የሚያሳድረው ተጽዕኖ በሚል ርዕስ ያቀረብነው ጥናት ቀደም ሲል ባሳተምነው ተመሳሳይ ስራ አስፋፍተን ነው። ከአንድ ሶስተኛ በላይ የሚሆኑ የተላላፊ ባልሆኑ ዝሆኔ የተያዙ ሰዎች የእግር እብጠታቸው ላይ ቁርብጮች ወይም የደደሩ የቆዳ እብጠቶች ያላቸው ሲሆን በአሁኑ ጊዜ በሚመከሩ ሕክምናዎች ብቻ ዘላቂ የሆነ ለውጥ ወይም መሻሻል አያሳዩም። በዚህ ጥናት ውስጥ የተላላፊ ባልሆነው ዝሆኔ በሽታ ምክንያት የሚከሰቱ ቁርብጮች እና የደደሩ የቆዳ እብጠቶች ቆዳ ላይ በሚሰጥ ቀላል ማደንዘዣ የቀዶ ጥገና አድርገን በማስወገድ የቀዶ ጥገና አስፈላጊነትና ውጤታማነት በህሙማኑ ላይ አረጋግጠናል። በተጨማሪም የቀዶ ጥገናው ተቀባይነት ያለው የቁስል መሻርና ጥቂት ብቻ የጎኖች ጉዳት እንደሚያስከትል አሳይተናል። ከሁሉም በላይ ደግሞ የቀዶ ጥገናውን ተከትሎ በታካሚዎች ህይወት ጥራት ላይ ጉልህ የሆነ መሻሻል አይተናል። እነዚህ ውጤቶች ለጤና ጥበቃ ሚኒስቴርና አጋሮች የቀዶ ጥገናን ተላላፊ ባልሆነው ዝሆኔ በሽተኞች የሕክምና መመሪያ ውስጥ ለማካተት እና አገልግሎቱን በጤና ስርዓቱ ውስጥ ለማካተት ጠቃሚ መረጃ ይሰጣሉ። ተላላፊ ያልሆነው ዝሆኔን በማንኛውም ወቅት ጫማ በማድረግ መከላከል ይቻላል ተብሎ የሚታሰብ ሲሆን ይህ ምክረ ሀሳብ የኢትዮጵያ ጤና ጥበቃ ሚኒስቴር እንደ አውሮፓውያን አቆጣጠር በ2025 በሽታውን ለማስወገድ በያዘው እቅድ ላይ አካቶታል። ነገር ግን የዕለት ከዕለት የቆዳ ሕክምና አገልግሎት ልምምዳችን እንደተገነዘብነው ተላላፊ ያልሆነ ዝሆኔ በሽታ ስርጭት ባለበት አካባቢ የሚኖሩ ሰዎች ላይ የፕላስቲክ ጫማ ጋር በተገናኘ ቆዳቸው ተፈጥሯዊ ቀለሙን ሲለቅ ለምጽ ተመልክተናል። በምዕራፍ 8 በኢትዮጵያ ተላላፊ ያልሆነው ዝሆኔ በሽታ በአብዛኛው በሚገኝባቸው አካባቢዎች ወደ ክሊኒካችን ከመጡ ህሙማን የፕላስቲክ ጫማ ማድረግና ለምጽ መሳይ ቆዳ በሽታ ያላቸውን ግንኙነት ጥናት ከቆዳ ሕክምና ክሊኒክ መረጃዎችን በመጠቀም የማህበራዊ፣ ስነ ህዝባዊና በክሊኒካዊ መረጃዎች በማነጻጸር የሰራነውን ጥናት አቅርበናል። ተላላፊ ያልሆነ ዝሆኔን ለመከላከል የሚደረገው ፕላስቲክ ጫማ ህሙማኑ በማህበረሰብ ውስጥ እንዲገለሉ ለሚያደርጋቸው ለለምጽ መሳይ የቆዳ ችግር በመዳረጉ ማህበረሰቡ ጫማ እንዲለብሱ እየተደረጉ ያሉ ስራዎች ላይ እና የግለሰቦች ፍላጎት ላይ ስጋት የፈጠረ ችግር መሆኑን ጥናቱ አሳይቷል።
ስናጠቃልል፣ የቆዳ ሕክምና አገልግሎት ወደ መጀመሪያ ደረጃ የጤና ክብካቤ አሃድ ማስፋፋት በአጠቃላይ የተቀናጀ ትኩረት የሚሹ የአራማ በሽታዎች የሕክምና አገልግሎት ለመስጠት እንደ መግቢያ ነጥብ ሆኖ ሊያገለግል ይችላል። በዚህ ጥናታዊ ጽሑፍ የቆዳ ትኩረት የሚሹ አራማ አካባቢ በሽታዎች ለመቆጣጠር የቆዳ ሕክምና አገልግሎት ተደራሽ ማድረግና የማህበረሰቡን አቅም የማጎልበት አስፈላጊነት ለማሳየት በምሳሌነት እከክና ተላላፊ ያልሆነ ዝሆነ በሽታን እንደ ማሳያ ተጠቅመናል። የሰለጠኑ ሐኪሞች በማይኖሩበት ጊዜ በማህበረሰቡ ዘንድ ስርጭታቸው የገነኑ የቆዳ በሽታዎችን ልየታና ሕክምና ተግባራትን ወደ መጀመሪያ ደረጃ የጤና ክብካቤ አሃድ ላሉ ባለሙያዎች ማውረድ አስፈላጊ ነው። እከክ ላይ ያደረግነው ጥናት በመጀመሪያ ደረጃ ያተኮረው በስፋት ማህበረሰቡ ላይ የተከሰተውን ወረርሽኝ እንዴት የመጀመሪያ ደረጃ የጤና ክብካቤ አሃድ ያሉ ባለሙያዎችን በመጠቀም መለየትና ማከም እንደምንችል ሲሆን፣ በሁለተኛ ደረጃ የማህበረሰብ አቀፍ የመድኃኒት ስርጭት አደረጃጀትና የማህበረሰብ አቀፍ የመድኃኒት ስርጭት ተጽዕኖ ግምገማ ተግባራዊ አሰራርን አሳይተናል። ተላላፊ ያልሆነ ዝሆኔ ላይ ያደረግናቸው ሁለት ጥናቶች የበሽታውን ምልክቶችና histopathological መገለጫዎችን ማስረጃዎችን በማጠናከር የበሽታውን ልየታና ሕክምና ማሻሻል ያተኮሩ ናቸው። በጥናቱ ውስጥ የተካተተው ሌላ ጉዳይ አንድ ሶስተኛው ለሚሆኑ ተላላፊ ያልሆኑ ዝሆኔ ህመምተኞች የቁርብጭ ወይም የደደረ እባጭ በቀዶ ጥገና ማስወገድ አስፈላጊ በመሆኑ አገልግሎቱ በተላላፊ ያልሆኑ ዝሆኔ ሕክምና ፓኬጅ ውስጥ ማካተት አስፈላጊ መሆኑን ይህ ጥናት አመላክቷል። የመጨረሻው ጥናት በኢትዮጵያ ተላላፊ ያልሆነ ዝሆንን ለመከላከል ተግዳሮት የሆነው በመጀመሪያ ደረጃ በሽታውን ለመከላከል ከሚደረገው ጫማ ጋር ተያይዞ የተከሰተ ያለው የለምጽ መሳይ የቆዳ በሽታ በሽታውን ለመከላከል ለሚደረገው ዘመቻ ተግዳሮት እንደሆነና የለምጹ መንስኤ በትክክል መለየት እንደሚያስፈልግ ተጠቁሟል። ጥር 24 2014 ዓ.ም። ፈጣሪ ኢትዮጵያን ይጠብቅልን።